ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋራ ዘውትር በዚህን ሰዓት የሚቀርበው ዝግጅት ጀመረ። ዛሬ እንግዲህ በጣም የምትወዷት የምታከብሯት፣ አሁን ደግሞ አንድ ሙዚቃ ወደ እናንተ ጀባ ያለቻችሁን ራሷን እንድታስተዋወቅ እድል እሰጣለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ደርዬ። ድምፃዊት ሀሊማ አብድራህማን እባላለሁ።
ሀሊማ አብድራህማንን እንግዲህ ዛሬ እንግዳ አድርጌ አቅርቤላችኋለሁ። ከሀሊማ ጋር ተቀምጦ ጥርስ መክደን ስለማይቻል በሳቅ ነው የምንጀምረው። ተጀምሯል። ጥበብ በፋና እንግዲህ ጀምሯል። እንደ ሁልጊዜው እንደምናደርገው እንግዳዬን በኩሽና ውስጥ ወይም በ kitchen ውስጥ እንዴት ናቸው ብለን የምንፈትንበት ሙያተኛ መሆናቸውን የምናይበት ነው እና እንግዲህ ከሳቅሽ፣ ከጨዋታሽ፣ ከሰው መግባቢያት እስቲ እንግዲህ kitchen ላይ ደግሞ የደረሰሽ ዕጣ አለ።
ባለሙያ እኮ ነኝ ደሩ፣ አታውቅም እንዴ?
በዛ መሰረት ያንን ምግብ አዘጋጅተሽ እስቲ እኔ ቀምሰውና ለእናንተ አደርሳለሁኝ። አሁን ወደ ምግብ ዝግጅት እንግዲህ
መክሰሳችንን ቡላ ልንበላ ነው ከደሩ ጋር።
እራት ነው። አሁን 3 ሰዓት ነው የምታየው።
ቡላ እንሰራለን በወተት።
እራታችንን። እሺ፣ ቡላ በወተት።
ቡላ መቼም ሰዓት እኮ ይበላል ደሩ።
አዎ፣ ችግር የለውም።
አዎ።
እሺ፣ ቃሪያ፣ ሽንኩርት።
ኧረ አይደረግም ደሩ።
እሺ፣ አውቄ እኮ ነው እንድትስቂ ብዬ ነው፣ እንድትስቂ ብዬ ነው።
አዎ።
ቡላ በወተት።
ጨምረውና መቼም በጣም እንደዚህ አይነት ቡላ በልተህ አታውቅም ደሩ።
እሺ፣ እንግዲህ እናያለን የሀሊማ አብድራህማንን ቡላ ለመብላት በጣም በዝግጅት ላይ ነኝ ያለሁት። እንደ ሁልጊዜው እንደምንለው እንግዲህ እኛ እንደዚህ ምግብ አዘጋጅተን ስንበላ ምን ስንል ሌሎች ደግሞ ተፈናቅሎ የመጡ እንዲሁም ደግሞ በጎዳና የሚያድሩ አሉና እነሱንም እያሰብን መርዳት አለብን፣ ማገዝ አለብን። ኢትዮጵያዊ ባህላችን የመተሳሰብ የመረዳዳት ባህላችን በሙሉ መቀጠል አለበት ወደፊትም ምንጊዜም። እና አሁን ከኛ ቢተርፍም በኋላ ላይ የተወሰነ ሰርተን ደግሞ ስንወጣ እንሰጣለን። የመረዳዳት የመተሳሰብ ባህላችን አብሮ ይቀጥል። ይሄ ነው እንግዲህ የዕለቱ መልእክታችን። ሀገራችን ኢትዮጵያን ሰላም ያድርገልን። አሁን ጥሩ ደርሷል። በጥሩ ሁኔታ ነው እየሄድሽ ያለሽው። እንደዚህ ፈጥኖ ግን ደርሷል። ይሄን አትቀንሹ። ይሄ ምን ይደረግበታል?
ይሄ ቅቤ ላቀልጥበት ነው አሁን።
አዎ፣ ቀንሼዋለሁ። አሁን ቅቤው እዚህ ላይ እንዲሆን ሊደረግ ነው መሰለኝ። አዎ፣ እዚህ ማንኪያ እዚህ አለ፣ እዚህ ላይ እንግዲህ አሁን በቅቤ ነው። ቅቤም ያው እንደ ዘይት ተወዷል፣ ግን እስቲ እንግዲህ እናየዋለን። ቀጥልሽ።
አይ እንዴ እንደዚህ ካለ ምርት እኮ ሙያ የለማ። እያቃጠለን እኮ ነው የምንሰራው ደሩ።
አዎ፣ እኛ እኮ በጣም ወንዶች ስንባል እቺችን ነገር እንፈራለን።
ትክክል።
በእውነት በጣም የሚገርም ነው። ራሱ ቀለል ያለ ብዙም አያደክም፣ ብዙም አያደክም። በቃ ብዙም አያደክም።
ቅቤ አትወድም ደሬ?
ኧረ እንዴ ቅቤ እቃው ላይ ብታደርጊልኝ ደስ ይለኛል።
ከደሬ ጋር ምግብ መስራት አይቻልም። በእውነት ያው።
እሺ፣ ብረት ድስቷን እዛው ቦታ ላይ እናደርጋለን። አሁን ይሄ በሙሉ እንትን ያለ ሙዝ ይምጣ።
በቡላ።
አሁንም ለካ በቃ ዝም ብዬ ነው።
ደሩ። ጊኔስ ቡክ ላይ መዘገብ ነበር። ቡላ በሙዝ የተበላበት ትክክለኛው እንትን ተብሎ።
ማንኪያችን እዚህ ጋር የተደራጀ አለ፣ የተዘጋጀ አለ። እዛ ውስጥ አለ ማንኪያዎቻችን። በእውነት እንትን ግን አሳነስሽ፣ ሚጥሚጣ አሳነስሽ።
አዎ፣ እኔ ብዙ አልወድማ። ስለዚህ ግን በጣም ይጣፍጣል።
እኔ እወዳለሁ። እሺ፣ አዎ፣ በጣም ጥሩ ነው ያየሁትና መጀመሪያ
ጨው አላደረኩም። ሚጥሚጣ ጨው ስላለው ብዬ ነው ደርዬ። የሌለው ይመስላል።
አይ ልክ ነው። ጨው እንኳንም አልኖረበት። ጨው እኮ አንዳንድ ጊዜም ሲበዛም ለጤንነት ጥሩ አይደለም። አንቺም ስፖርት እየሰራሽ አይደል እንደዚህ ሆንሽው?
ጨውም ስኳርም። አዎ። ቡላ ደግሞ ያወፍራል።
አዎ፣ ስለዚህ ሳይበዛ።
ውፍረት የምትፈልጉ ሁሉ ቡላ እንግዲህ ጋብዘናችኋል። ጎንፎና ቡላ እንዳትረሱ።
በእውነት በጣም የሚገርም ቡላን የሰራሽው፣ በእውነት የሚገርም ቡላ ነው።
Thank you ደርጌ።
አዎ።
በጣም አመሰግናለሁ።
እንግዲህ ሁሌም ጥበብ በፋና ምግብ ሲዘጋጅ በተቻለ መጠን እኛ ካለን ላይ ለሌላቸው የመስጠት የማካፈል ባህል እንዲኖረን የሁልጊዜ መልእክታችን ይሆናል።
እውነት ነው። እውነት ነው።
ካለን ላይ መስጠት ደግሞ በፈጣሪ መባረክ ነው።
አዎ፣ እውነት ነው።
ስለዚህ ጥበብ በፋና
መጽደቅ የሚፈልግ ሁሉ እንደዛ ማካፈል አለበት። በእውነት በምድር ላይ ያስቀመጥነውን ነው በሰማይ ላይ የምናገኘው የስራችንን። ስለዚህ ቢያንስ በቀን አንድን ሰው ማብላት ብንችል እያንዳንዳችን ብዙ ሰው ማብላት እንችላለን ማለት ነው። ስለዚህ ይህን ብናደርግ በጣም ጥሩ ነው ለሁላችንም።
አሁን ወደ ውይይታችን አንድ ጉረሽና ራስሽ ስለሰራሹ አበዛሹ ነይ።
እሺ።